መረራ ትዳር አያውቁም፣ ስልጣንም አያውቁም። የምክር ቤት አባልነትን ቀምሰዋታል። ፓርላማ ገብተው ከአቶ መለስ ዜናዊ ጋር ሲጯጯሁ እናውቃቸዋለን። ለዓመታት ኑሯቸው ኑሮ ካሉት መቃብር ይሞቃል የተባለውን ተረት የሚያስተርት ነበር። ችጋራም ነበሩ፣ ሳንቲም ያጡ ነበር። ጀዋር ግን ኑሯቸውን አሻሻለው፣ ምቾት አቀመሳቸው ይላሉ አንድ የቤተ መንግስት ምንጫችን። የሆነው ሁሉ ይሁንና በኦሮሞ ፖለቲካ ውስጥ እድሜ የጠገቡ ፕሮፌሰር መረራ ጉዲና፣ በቄሮ ልብ ውስጥ ዘልቆ የገባው ጀዋር መሐመድ፣ አክራሪ የኦሮሞ ብሔርተኛ ተብለው የሚጠቀሱት በቀለ ገርባ በ4 ዓመት በፊት የፈጠሩት ጥምረት ላማለኝ በሰማይ ሆኖ ቀርቷል። ለዚህ ጥምረት መፈረካከስ የመንግስት እጅ ቀዳሚውን ድርሻ ይወስዳል የሚባለውን ያህል የፕሮፌሰር መረራ ጉዲና ያልተደረሰበት የፖለቲካ ሸፍጥ ጥምረቱን መና እንዳስቀረውም ይታመናል። ፕሮፌሰሩ ጀዋርን ወደ ኬንያ፣ በቀለንም ወደ አሜሪካ ከሸኙ በኋላ በእጃቸው ላይ እንደ ጨው እየሟሟ ያለውን ፓርቲያቸውን ታቅፈው በመንግስት ላይ የሰላ ትችት ሲያቀርቡም ይደመጣል። እስር ብሎ ነገር ግን አይነካካቸውም። ከሰሞኑ ደግሞ ኦሮሚያን ከኢትዮጵያ የሚገነጥል፣ አዲስ አበባን ከባለቤቶቹ የሚቀማ፣ ድሬዳዋን፣ ሞያሌንና የመሳሰሉትን ቦታዎች የኦሮሞ ብቻ የሚያደርግ ዘመቻ ላይ ናቸው። ዛሬ በእኒህ ሰውዬ ዙሪያ በሰፊው ያሰናዳንላችሁን የአማራ ዝግጅት እንድታዳምጡ በአክብሮት ጋብዘናችኋል። Like፣ share ና subscribe እያደረጋችሁ አብራችሁን ዝለቁ። ፕሮፌሰር መረራ ለሚወዱት ህዝባቸው ለዓመታት ታግለዋል። በትግል ዘመናቸው ብዙ ውጤትም አስመዝግበዋል። በዘመነ ደርግ ከ7 ዓመታት በላይ ታስረዋል። በዘመነ ኢህአዴግ ደግሞ ከጥቅምት 2009 እስከ ጥር 2010 ዓ.ም አሸባሪ ነህ ተብለው ታስረዋል። ወንድማቸውን በወጣትነታቸው በትግል ሰበብ አጥተዋል። ደርግ ገድሎባቸዋል። በአዲሱ ለውጥ ማግስት የሚመሩትን ፓርቲ ለስልጣን ለማብቃት ከፍተኛ እንቅስቃሴ በማድረግ ላይ ሳሉ የፓርቲያቸው ቁልፍ ሰዎች የሆኑት በቀለ ገርባ፣ ጀዋር መሐመድ፣ ደጀኔ ጣፋ፣ ሐምዛ ቦረና ወዘተ በታሰሩ ጊዜ እሳቸው ግን እስር ሳያገኛቸው ትግላቸውን ቀጥለዋል። የፖለቲካ ሳይንስ ፕሮፌሰሩ መረራ በምርጫ 97 በተካሄዱት የምርጫ ክርክሮች ጊዜ በነበራቸው ከፍተኛ ተሳትፎ በብዙዎች ዘንድ ይታወሳሉ። ፕሮፌሰሩ በእነዚያ መድረኮች ላይ ካሳዩት ገቢሮች መካከል ብዙዎች የሚያስታውሱት ከአባዱላ ገመዳ ጋር ያደረጉትን ፍጥጫ ነው። ዶክተር መረራ በመድረኩ ላይ መናገር የጀመሩት አባዱላን እንደዚህ በመተረብ ነበር። አቶ አባዱላ፣ መቼም ጀኔራል የሚል ማዕረግ ነበሮት። ያ ማዕረግ ከብዙ ልፋት በኋላ የተሰጠዎት ስለሆነ መከበር አለበት። ስለዚህ ጀኔራል ብዬ ብጠራዎት እንዳይከፋዎት። ሁሉም ተከራካሪ ሳቀ። በጣም የሳቁት ደግሞ አባዱላ ገመዳ ራሳቸው ናቸው። በዚህ መድረክ ላይ አባዱላ ገመዳ በዶክተር መረራ የሚመራው ኦሮሞ ብሔራዊ ኮንግረስ የቀድሞ ስርዓት ናፋቂዎች ተላላኪ ነው የሚል ክስ አቅርበው ነበር። ታዲያ ዶክተር መረራ መልሱ አልከበዳቸውም። ወዲያውኑ ነበር የመልስ ምታቸውን እንዲህ በማለት የወረወሩት። አባዱላ ገመዳ የኦሮሞ ሕዝብ ትግል ከየት ወደ የት የሚል መጽሐፋቸውን ሲጽፉ የኔን መጽሐፍትና በመጽሔቶች ላይ የወጡትን ጽሁፎችን ከ40 ጊዜ በላይ እንደ ምንጭ ጠቅሰዋል። አሁን ደግሞ ተላላኪ ነህ ይሉኛል። ተላላኪ ከሆንኩ ጽሁፎችን በምንጭነት ሲጠቀሙ እንዴት እምነት ሊጥሉብኝ ቻሉ? ይህ ሊገባኝ አልቻለም። ሳቅ እንደገና ትንሹን አዳራሽ ሞላው። አባዱላ ገመዳ ራሳቸው ልባቸው እስኪፈርስ ነበር የሳቁት። ፕሮፌሰሩ በረዥም ዘመን የፖለቲካ ትግላቸው አሳክተውታል የሚባል ነገር ለመጥራት እንቸገራለን የሚሏቸው ግን ብዙዎች ናቸው። መረራ በ1988 ዓ.ም. ከሌሎች የኦሮሞ ፖለቲካ ድርጅቶች የተለየ ዓላማ አለው ያሉትን ፓርቲ መስርተው ነበር። የመሰረቱት ድርጅት ደግሞ የኦሮሞ ብሔራዊ ኮንግረስ ይባል የነበረ ሲሆን ከ1998 ዓ.ም ወዲህ የኦሮሞ ሕዝብ ኮንግረስ ተብሎ ነበር። ከጥቂት ዓመታት በፊት ደግሞ የቀድሞ የኦሮሞ ፌዴራሊስት ዴሞክራሲ ንቅናቄና የኦሮሞ ሕዝብ ኮንግረስ አንድ ላይ ተዋህደው ኦፌኮ የሚባል ድርጅት ፈጥረዋል። ፕሮፌሰር መረራ መገንጠል ከኦሮሞ ሕዝብ ጥያቄ ጋር አይሄድም፣ የኦሮሞ ሕዝብ በስፋቱና በብዛቱ ልክ በኢትዮጵያ ፖለቲካና ማህበራዊ ኢኮኖሚያዊ ሁኔታ ውስጥ ሁነኛ ስፍራ እንዲኖረው መታገል ነው የሚሻለው የሚል አቋማቸውን በአደባባይ ተናግረው ያውቃሉ። ምሁሩ መረራ ጉዲና የኢትዮጵያ ፖለቲካ መስቀልቅል ጉዞና ሕይወት የትዝታዎች በሚል ርዕስ 2006 ዓ.ም ላይ ያሳተሙት መጽሐፍ አላቸው። ፖለቲከኛው በዚያ ድርሳን ውስጥ የአድዋው ባለድል ዳግማዊ አጼ ምኒልክ እንዲሁም ጦር አዝማቻቸው ጎበና ዳጬ በአዲሱ የኦሮሞ ወጣት ዘንድ በመልካም ዓይን ቢታዩ እንደሚመርጡ ጽፈዋል። በ1987 ዓ.ም በሚቺጋን ስቴት ዩኒቨርሲቲ ተገኝተው እንዳቀረቡት በሚጠቅሱት አንድ ጥናታዊ ጽሑፋቸው ላይም አሁን ላለው የኦሮሞ ትውልድ ከምኒልክ ሐውልት ጋርና ከጎበና የሙት መንፈስ ጋር በመታገል ጊዜና ጉልበት መጨረስ ብዙም አይጠቅምም ስለማለታቸው ይተርካሉ። ይህ የፖለቲካ ሀሳቢያቸው በርካታ ደጋፊ ያፈራላቸውን ያህል ብዙ ተቃዋሚዎችም አስነስቶባቸዋል። የኢትዮ ኤርትራ ጦርነት በ1990 እስኪቀሰቀስ ድረስም ለፖለቲካ የቀረቡ ሰዎች የሚራኮቱበትና የተቆራቆሱበት ዋነኛ አጀንዳ መገንጠል የሚለው ርዕስ ነበር። በወቅቱ ከፍተኛ አንባቢ የነበራቸው የግል ጋዜጦችና መጽሔቶችም ለዶክተር መረራ ከፍተኛ ሽፋን ይሰጧቸው ነበር። በዚያ ወቅት ፕሮፌሰር መረራ ከፍተኛ ተቃውሞ የገጠማቸው ከኦሮሞ ልሂቃንና መገንጠልን ከሚደግፉ የኦሮሞ የፖለቲካ ድርጅቶች እንደነበረ ይታወቃል። በዘመኑ የኦሮሞን የፖለቲካ መድረክ ተቆጣጥሮት የነበረው የራስን ዕድል በራስ መወሰን እስከ መገንጠል የሚለው አማራጭ ነበር። ስለሆነም ከዚህ የተለየ አማራጭ ይዞ ወደ ኦሮሞ ፖለቲካ በሚቀላቀል ግለሰብም ሆነ ድርጅት ላይ ተቃውሞ ይቀርብበት ነበር። በሂደት ግን በፕሮፌሰር መረራ የተቋቋመው ፓርቲ የኦሮሞን ሕዝብ ጥቅም ለማስከበር ከመታገል ውጭ ሌላ አጀንዳ እንደሌለው በርካቶች ተረድተዋል። ፕሮፌሰር መረራ የለኮሱት ርዕዮት ለኦሮሞ ሕዝብ መቅረብ ካለባቸው አማራጮች አንዱ እንደሆነም ተገንዝቧል። ከ4 ዓመታት በፊትም የሁለቱ ፖለቲከኞች ጀዋር መሐመድና በቀለ ገርባ ከእርሳቸው ጋር ጥምረት ሲፈጥሩ ለኦሮሞ ሕዝብ አንዳች የተሻለ ለውጥ ያስገኛሉ የሚለው አመኔታ ትልቅ ነበር። የታዋቂው ድምፃዊ ሃጫሉ ሁንዴሳን መገደል ተከትሎ ጀዋር መሐመድና በቀለ ገርባ ተጠርጥረው ለእስር ሲዳረጉ ግን የሶስቱ ፖለቲከኞች ጥምረት ነፋስ የገባው ይመስል ነበር። ሁለቱም ፖለቲከኞች ከእስር ሲወጡ ጀዋር ወደ ኬንያ፣ በቀለ ገርባም ወደ አሜሪካ ኮበለሉ። ሁለቱም ለጊዜው ከፖለቲካ ራቅ ማለታቸውን ሲገልጹ የኦፌኮ ነገር በፕሮፌሰር መረራ ጉዲና ላይ ወደቀ። ፕሮፌሰሩ ከጀዋርና በቀለ በበለጠ በነጻነት በመንግስት ላይ ትችት ሲሰነዝሩ ይደመጣል። ለዓመታት ያለ ጥያቄ በድብቅ እስር ቤቶች የሚገኙ የኦነግ አመራሮች ግን የፕሮፌሰሩን ሩብ ያህል ትችት በማቅረባቸው አልነበረም ለእስር የተዳረጉት። ጀዋርና በቀለ ከኦፌኮ ገለል እንዲሉ የፕሮፌሰሩ አስተዋጽኦ ከመንግስት ጫና የበለጠ እንደሆነ የሚናገሩ አሉ። በተለይ ከእርሳቸው ዘንድ በቀላሉ አይርቁም ተብለው የሚታሰቡት በቀለ ገርባ በድንገት አሜሪካ በሄዱበት ፖለቲካ በቃኝ ማለታቸው አስገርሞ ነበር። አሁን ደግሞ ፕሮፌሰሩ በበላይነት የሚመሩት ፓርቲ በእርሳቸው ምትክ ሌላ ተቀዳሚ ምክትል ፕሬዚደንት መሾሙን ካሳወቀ ቆይቷል። ፕሮፌሰር መረራ ፓርቲያቸው በቀለንም ሆነ ጀዋር መሐመድን ያጣበትን ምክንያት ተንፍሰው አያውቁም። ከጥቂት ዓመታት በፊት ስለ ጀዋር አንድ አስተያየት መስጠታቸውን ተከትሎ በመካከላቸው ምን ተፈጥሯል የሚል ጥያቄ አስነስቶ ነበር። ፕሮፌሰሩ ለውጥ መጥቷል ብዬ ለውጡን ለማገዝ መጥቼ እንዴት እንደዚህ ያደረጋለሁ? መንግስት ከዳኝ የሚል አቋም አለው ሲሉ ነበር ስለ ጀዋር የተናገሩት። ጃዋር ከብልጽግና ጋር አብሮ የመስራት ፍላጎት እንዳለው የሚያሳብቅ ንግግር ነበር። በእርግጥ በኬንያ የሚኖረው ጀዋር መሐመድ ከቅርብ ጊዜ ወዲህ የሚሰጣቸው አስተያየቶች አሰላለፉን ከእድሜ ጠገብ የኦሮሞ ፖለቲከኞች ይልቅ ከወጣቶች ጋር እንዳደረገ የሚያሳይ ነው ይሉታል። ፕሮፌሰር መረራም የሆኑ በቀለ ገርባ ከዚህ በኋላ በኦሮሞ ሕዝብ ዘንድ ለውጥ የሚፈጥር የፖለቲካ ገድል ያስመዘግባሉ ብሎ የሚጠብቅ ያለ አይመስልም። ጀዋር ከዚያ ይልቅ አሁን ባለው ገዢው ፓርቲ ውስጥ በበላይነት ካላቸው የኦሮሞ ተወላጅ ፖለቲከኞች ጋር በመተባበር የምንፈልገው ማሳካት እንችላለን ብሎ ያምናል። ይህ ደግሞ በለውጥ ጠንሳሹ አዲሱ ትውልድ ከተፈጠረው የፖለቲካ ስርዓት ጋር ብዙም ቀረቤታ የሌላቸውን ፕሮፌሰር መረራን የሚያስደስት ሆኖ አልተገኘም። አንዳንዶች በኦሮሞ ወጣቶች ልብ ውስጥ ዘልቆ መግባት የቻለ የቅርብ ጊዜ ተደማጭ ፖለቲከኛው ጀዋር መሐመድ ቀስ በቀስ የነ ፕሮፌሰር መረራ እጣ እያገኘው ነው ይላሉ። በጀዋር ላይ ተደጋጋሚ ሀሳቦችን የምትሰነዝረው ጋዜጠኛ ቤተልሔም ታፈሰም ጀዋር ወትሮውንም የቄሮ መሪ አልነበረም፣ ያገነነው እኛ ነን ትላለች። ጀዋር መቼውንም መሪ ሆኖ ሀገር አያስተዳድርም የምትለው ቤተልሔም ውሸት በተሞላበት የፖለቲካ ሻጥር የኦሮሞ ወጣቶችን ሸውዷል የሚል ሀሳብም ታንጸባርቃለች። ጀዋር ከመንግስት ጎን ተሰልፏል ለሚሉ ሰዎች መቼም ሊሆን የማይችል ነው በማለት ነገሩን ውድቅ የሚያደርጉ በርካቶች ናቸው። በጠቅላይ ሚኒስትር አብይና በጀዋር መካከል በቀላሉ የማይጠብ ክፍተት የተፈጠረው የለውጡ ማግስት እንደሆነ የሚገልጹ አልጠፉም። አብይ ስልጣን እንደያዙ ብዙም ሳይቆይ ጀዋር መሐመድ መጥቷል የተባለው ለውጥ እንዳልመጣ ደግሞ ደጋግሞ ሲናገር የቄሮ ወጣት ተስፋ ያደረገበት ለውጥ ምንም ያመጣለት ነገር እንደሌለም አብዝቶ ለማሳየት ሲሞክር ነበር። ጀዋር መሐመድ አንድ ሰሞን ህዝቡ ደሙን አፍስሶ የታገለው ኢህአዴግ አሁንም በነ አብይ እጅ ተላልፎ መቀጠሉንና ለውጥም እንዳልመጣ ደጋግሞ ሲናገር ነበር። ጠቅላይ ሚኒስትሩም ጀዋርን ከሃጫሉ ሞት ጋር በማገናኘት ለእስር መዳረጋቸው በእርሳቸው ላይ የነበረው አቋም ቅር አሰኝቷቸው እንደሆነ ሲነገር ሰምተናል። ጠቅላዩ ጃዋር ከኦሮሞ ፖለቲካ ውስጥ ቋሚ ስፍራ እንዳይኖረው አድርገውታል በማለት ቁማሩን እንዳላሸነፈ የሚተቹት አካላት አሁን በኬንያ ሆኖ በመንግስት ላይ ትችት ሲያዘን በሚስተዋለውም ከጠቅላይ ሚኒስትሩ ጋር ገና በማለዳ በገባበት ቁርሾ ነው ይሉታል። ጀዋር የአሜሪካ ዜግነቱን ፍቆ ከኦሮሞ ፖለቲከኞች ጋር ተቀናጅቶ የነበረ ቢሆንም አሁን ላይ ከጀዋር ጋር እየሰራው ነው የሚል አንድም ፖለቲከኛ አለው ሲል አይደመጥም። በኢትዮጵያ በተለይ ቀዳሚ የህዝብ ቁጥር ባላቸው ኦሮሞና አማራ ፖለቲከኞች በስፋት የሚታሙበት ነገር አለ። አብረው መብላት እንጂ አብረው መስራት ይከብዳቸዋል። በአማራ ብሔርተኝነት ጥላ ስር የአማራ ህዝብ ፓርቲ መሰረትን ያሉት የአብን አመራሮች ግማሾች የመንግስት ሹመኛ ሆነው ቅንጡ ኑሮ መምራትን መርጠዋል። ፖለቲካ እርም ይሁነኝ ብለው እጃቸውን አጣጥፈው የተቀመጡም አሉ። ከጓዶቻቸው መግለጫ እንኳን ተነፍጓቸው ያለ ጥያቄ እስር ቤት የተዘጋባቸው እንደ ክርስቲያን ታደለ ያሉ ፖለቲከኞችም አብሮ የመብላትን ያህል አብሮ መስራት የማይችሉ ብሔርተኛ ፖለቲከኞች ማሳያ ናቸው። በኦሮሞ ፖለቲከኞች ዘንድም ተመሳሳይ ነው። በኦነግ ውስጥ ገናና ስም ያለው ባሮ ቱምሳ የተገደለው በትግል ጓዶቹ ነው። በቴ ኡርጌሳ በቅርቡ ከልጆቹ ተነጥሎ ወደ ሞት ዓለም ሄዷል። እንደነ ሌንጮ ለታ ያሉ ነባር የኦነግ አመራሮችም ሰሚ አጥተናል በሚል ቤት ከዋሉ ሰንብተዋል። ነፃ ኦሮሚያ መመስረት አለባት በሚል አቋማቸው የምናውቃቸው የኦነግ ቃል አቀባይ የነበሩት ቀጀላ መርዳሳ ሚኒስትር ሆነው V8 መንዳት ከጀመሩ በኋላ የድሮ አቋማቸውን እንደ እባብ ቆዳ ከላያቸው ላይ ያነሱት ይመስላል።
ፖለቲካው መድረክ ብዙ ቆይተው ልምድና ሕይወት ያስተማራቸው ሊቃን ግን ብሔርተኞች በአንድ የፖለቲካ ድንኳን ውስጥ ለሰዓታት በሰላም አብረው መቆየት እንደሚቸገሩ በመጥቀስ ኢትዮጵያዊነትን ያገለለ የፖለቲካ ጨዋታ መጨረሻው ውድቀት መሆኑን ያነሳሉ። እነዚህ ሰዎች እንደሚሉት እስካሁን የብሔር ፖለቲካ እያራመደ ስኬታማ የሆነ ግለሰብ ማግኘት አይቻልም ይላሉ። እነሆ በሀገራችን ፖለቲካ ላይ ሀሳብ ከሚሰነዝሩ አክቲቪስቶች አንዱ በቀለ ገርባ ፓስተር መስለው በሰበኩ ሰሞን ያጋሩትን ጽሑፍ አስደምጠናችሁ እንሰናበት። በመጨረሻም ይኸው ከኢትዮጵያ ሸሽቶ አዙሮ ለሚጥለው ህመሙ ከመድኃኒት እንዳትርቅ የተባለው ጋሽ በቄ ገርባ በአሜሪካ የስደተኝነት ጥያቄ ካቀረበ በኋላ በቀጥታ የኦሮሞ ፓስተር ሆኖላችኋል። አሜን በሉ። እነ እዩ ጩፋ፣ እነ እስራኤል ዳንሳ፣ እነ ዮናታን አክሊሉ በአንድ የቱጃር ሲሆኑ ያየው ጋሽ በቄ who minus who ብሎላችሁ ፓስተር ሆኗል። አዳሜና ሔዋኔን በአፋን ኦሮሞ እየባረከ እየፈወሰ ነው። ማን ከጀዋርና ከመረራ ጉዲና ከሀምዛ ጋር ይዳረቃል? ማሳሰቢያ፣ የጌታቸው የሆናችሁና ብሔራችሁ ኦሮሞ ያልሆነ፣ በኦሮምኛ የማታመልኩ፣ የማትዘምሩ፣ ዘይት እንኳ እንግዛ ብትሉ የሚሸጥላችሁ እንደሌለ እወቋት። በቄ አራዳው ፓስተር፣ አብይ ሲወርድ ፓስተር በቄ ጠቅላላ ሚኒስትር ሊሆን ሀ አልቀረብሽም አለ ኢታና ሐምዛ ቦረና። ተባረኩ ፓስተር በቄ፣ አሜን በሉ የጌቶች ልጆች፣ አሜን በሉ። በያላችሁበት ይቅናችሁ ኢትዮጵያውያን። ቻው።